እኔ እግዚአብሔርን የማመሰግንበት ምክንያት ከዚህ በፊት ለምስጋና በዚህ መድረክ ላይ ቆሜ ነበር። ሲቆም ግን በአንድ በኩል በሀዘን ነበር የቆምኩት። እግዚአብሔር ግን ጠላት ድንገት ከእጄ የተወሰነ ነገር በትኖ ነበረ። ያንን እግዚአብሔር ደግሞ በድንቅ ታምራት መልሶልኛል። እሱ ምንድነው? አንድ ልጅ ነበረ በአጠገብ የተቀመጠው፣ አሁን የኖር ይሁን እንጃ፣ ከምስክር ነቢይ ከነቢይ አፍ በወጣው ቃል ነው ያመንኩት። እኔ የዛኔ ከምስክርነታቸው የተነሳ ድል የሚነሱ ሰዎች አሉ ብሎ ሲናገር አሜን ድል እነሳለሁ ብዬ በግድ ተነሳው። በግድ ተነሳውና በሳምንቱ እኔ ጸሎትም ለባለቤት ነበረ። እሱ በጣም ብዙ በመስሪያ ቤት አለቃ ለመሆን ይፈልጋል፣ ግን በሌላ በእንትን እያደረጉ ከለከሉት እና እሱ በጣም እያለቀሰ ነበረ። እንደዚሁ እየሰራው እኔ እያሰራው ደግሞ እንደገና እኔም ያዘኛል እንደ ምናምን እያለ ይጨነቃል ሁሌ። እና አይዞ ያንተ ነገር በእግዚአብሔር እጅ ነው እያልኩ ነበረ እና ለእሱ እየጸለኩ ነበረ። ነቢይ የዛኔ ሲናገር እኔ ከእጄ የተበተነ አንድ የተወሰነ ወደ 20 ምናምን ሺህ ብር ነው። ግን ጌታ አሁን በእጥፍ ልክ ነቢይ የዛኔ እንደተናገረው በሳምንቱ scholarship ወደ ደቡብ ኮሪያ እንዲሄድ ተፈቀደለት። ማለት ማስታወቂያ ወጣ፣ ተመዘገበ። ከዛ በኋላ አለፈ። አሁን ቪዛውም ቲኬቱም ሁሉም ነገር እስከሚያልቅ ነበር የጠበኩት። ሁሉም ነገር አልቆ በእጁ ገብቷልና ጌታን እጅግ አድርጋችሁ አመስግኑ።
ቆይ ቆይ ቆይ፣ ንጉስ ቆይ፣ ንጉስ ቆይ። በአጠገብ ያለውን ሰው እግዚአብሔር የዘገየው የተሻለውን ነገር ሊሰጥ ነው በል። ከዛሬ ጀምሮ በል አንዱ እያለቀሰ አንዱ አይስቅም፣ ሁለቱም አብሮ ይስቃሉ። የደስታ ምዕራፍ በቤታችሁ ተከፈተ አለ።
እና መጨመር የሚፈልገው ምንድነው? የዛኔ ከኔ የተበተነ ነገር ወደ 20 ምናምን ሺህ ብር ነው። እሱ ግን እዚህ ደሞዙ እየተከፈለለት እዛው ደግሞ 100,000 ምንድን ነው ማለት በወር ወደ 30,000 ብር ነው የሚያገኘው ማለት በእኛ በኢትዮጵያ።
አቤት ሰው! አረ ይሄ ጌታ ጉደኛ ነው። ቆይ ቆይ፣ ደሞዝ ስንት ነበር ንበለ?
የሚበላው 13,000 ብር ነበር።
አሁን 30።
አዎ አሁን እዛውም ያው እዚህ የነበረው ለቤተሰቦቻችን ይሆናል። እዛ ደግሞ ለራሱ እንግዲህ የሚሆነውን ያደርጋል።
አረ ይሄ ጉደኛ ጌታ ተማም። በአጠገብ ያለውን ሰው የተሻለ ነገር ሊሰጥ ነው።